አፍሪካ ከቅኝ ግዛት ሰቆቃ ማግስት እፎይታን እንኳን ሳታገኝ እስካሁንም ድረስ በእርስ በርስ ጦርነትና በርካታ ፈተናዎች እየታመሰች ትገኛለች። ምንም እንኳን አህጉሪቱ በማዕድን፣ በጋዝ እንዲሁም ለቱሪዝም ሀብት የሚውሉ የበርካታ የተፈጥሮ ሀብት ባለቤት ብትሆንም ያላትን ሀብት ግን እንዳትጠቀም ይኸው የእርስ በርስ ግጭት ማነቆ ሆኖ ቆይቷል። የኢኮኖሚ ችግር፣ የአየር ንብረት ለውጥ ተጽዕኖ እንዲሁም ፖለቲካዊ አለመረጋጋት የአህጉሪቱ እድገት ማነቆዎች ሆነው መቀጠላቸውን በ46ኛው የአፍሪካ ህብረት የስራ አስፈጻሚ ስብሰባ ላይ ተሳታፊ የነበሩ አመራሮች ያነሳሉ።
The critical issues that are facing the continent is around peace and security.
በአሁኑ ወቅት እንደ አህጉር እየገጠሙን ከሚገኙ ዋነኛ ፈተናዎች አንዱ የሰላምና ጸጥታ ጉዳይ ነው። እስካሁንም ድረስ የዘለቀው የጥሬ ዕቃዎች መቀራመትና የእርስ በርስ ጦርነት እየተዳረግንም ይገኛል። ላብነትም በኮንጎ፣ በሶማሊያና በሱዳን እንዲሁም በሰሜናዊ የሞዛምቢክ ክፍል ይጠቀሳል። ይህም የአህጉሪቱን እድገት በእጅጉ እየጎዳው ይገኛል። በአህጉረ አፍሪካ የሚገኙ ከ300 ሚሊዮን በላይ ዜጎች የሰላምና ጸጥታ ችግር የተጋረጠባቸው መሆኑ ይነገራል። የአየር ንብረት ለውጥና ኢኮኖሚም እንዲሁ እንደ አህጉር መሰረታዊ ፍላጎቶችን ለማሟላት እንዳንሰራ ጭምር አድርገውናል። የአየር ንብረት ለውጥና ኢኮኖሚ እንዲሁ እንደ አህጉር መሰረታዊ ፍላጎቶች ለማሟላት እንዳንሰራ ጭምር አድርገውናል።
People on the continent, other Africans, from accessing basic necessities.
For over centuries, the country has been going through several challenges.
ከበርካታ ዘመናት ጀምሮ አፍሪካ አያሌ ፈተናዎችን እየተጋፈጠች ነው። እነዚህ ፈተናዎች የአህጉሪቱ ዜጎች እድገትን በመጎተት ለድህነት የዳረጉ ናቸው። በአየር ንብረት ለውጥ ረገድም በአስከፊ ሁኔታ አህጉሪቱን እየጎዳት መሆኑን መካድ አይቻልም። አንዴ ጎርፍ፣ ሌላ ጊዜ ደግሞ ድርቅ የአህጉሪቱን ግብርና እንዲስተጓጎል፣ ዜጎች እንዲፈናቀሉ በማድረግ ጭምር እየጎዳ ይገኛል።
To be able to import foods like we see in Southern and Eastern Africa.
የአህጉሪቱ እድገት ወደ ኋላ እንዲዘግም ያደረጉት እነዚህን ማነቆዎች ለመቅረፍ አፋጣኝ መፍትሄን እንደሚሻም ይነገራል። በተለይም የአፍሪካውያን ቤት አሰባሳቢና መሪ ከሆነችው ኢትዮጵያ ሰላምን ለማስፈን ጉልህ ሚና መጫወት እንደሚገባትም ይነገራል። ይህንን እውን ለማድረግ ከተለያዩ የአፍሪካ ሀገራት የተውጣጡ ከፍተኛ አመራሮች ከትላንትና አንስተው በ46ኛው የአፍሪካ ህብረት የስራ አስፈጻሚዎች እየመከሩም ይገኛሉ። ከ45 ሀገራት ተሳታፊ የሆኑ የውጭ ጉዳይ ሚኒስቴሮችና ሌሎች ከፍተኛ አመራሮች በተገኙበት በዚህ ስብሰባ ላይ ታዲያ በትላንትናው ዕለት በአፍሪካ ህብረት ሰላምና ጸጥታ ምክር ቤት በተካሄደ ምርጫ ኢትዮጵያ የምክር ቤት አባል በመሆን ተመርጣለች።
አጠቃላይ ከ45 በላይ የውጭ ጉዳይና ምክትል የውጭ ጉዳይ ሚኒስትሮች በስብሰባው ላይ የተካፈሉ ይገኛሉ። እንደተከታተላችሁት ከዚህ ስብሰባ በፊት የነበረው የአምባሳደሮች የቋሚ መልእክተኞች ስብሰባ አጀንዳዎች ሲቀርጽ ቆይቶ በዛ አጀንዳ መሰረት ነው እንግዲህ ይሄ ሁለቱ ቀን እየተካሄደ ያለው ውይይት። ከነገ ወዲያ ባሉት ቀናት ደግሞ የመሪዎቹ ጉባኤ ይጀመራል ማለት ነው። እንግዲህ በዚህ ስብሰባ ላይ የኢትዮጵያ ልዑካን ቡድን ንቁ ተሳትፎ እያደረገ ይገኛል።
የኢትዮጵያ ሰላምና ጸጥታ ምክር ቤት አባልነት አገልግሎት ለ3 ዓመታት እንደሚቆይም ተገልጿል። የአፍሪካ ህብረት በ2063 የምንሻት አፍሪካ፣ The Africa We Want በሚል የቀረጸውን ግብ ለማሳካት የሰላምና ጸጥታ ጉዳይ ቀዳሚ መሆኑም ይገለጻል።
ኢትዮጵያ በሰላምና ጸጥታ ጉዳዮችን በተመለከተ ዓለም አቀፍ ድርጅቶችን multilateralism፣ የባለ ብዙ ወገን ዲፕሎማሲ ስትቀላቀል የ collective security concept ወይም አስተሳሰብ የጋራ ደህንነት ማረጋገጥ በሚለው አንዱ ቁልፍ መነሻዋ ነው። ከ League of Nations ዘመን ጀምሮ እንግዲህ ኢትዮጵያ አንድ የ League of Nations መስራች አባል ሀገር ሆና ስትሳተፍ ነበር። ያኔም እዛ ድረስ ሙሉ የአፍሪካ አህጉር ነፃነቱን ባልተቀዳጀበት ዘመን እዛ ድረስ ሄዳ ጄኔቭ ድረስ ገብታ ብቻዋን ስለ ሰላምና ደህንነት ስትከራከር የነበረችው የጋራ ደህንነትና ሰላም ምን ያህል አስፈላጊ እንደሆነ ከመረዳት የመነጨ ነው የሚሆነው። በአፍሪካ ህብረት ውስጥም የተለያዩ የሰላም ማስከበርና ማስጠበቅ ፕሮግራሞች ላይ ኢትዮጵያ በጋራም በተናጠልም ስትሳተፍ ቆይታለች።
በተባበሩት መንግስታት ጥላ ስር እንዲሁ በኮንጎ፣ ላይቤሪያ፣ ሩዋንዳ፣ ሱዳን፣ ሴራሊዮን የጸጥታ ማስከበር ስራ ላይ በተለያዩ ጊዜያት በመሳተፍ ኢትዮጵያ ለሰላም ያላትን ቁርጠኝነት አሳይታለች። አሁን ላይ በሀገሪቱ ዳግም የተከሰተውን በስፋት እየተስተዋለ የሚገኘውንም የሰላምና ጸጥታ ችግር ከማረጋጋት አንጻር ኢትዮጵያ የጸጥታው ምክር ቤት አባል ሆና መመረጧ ምን አይነት አስተዋጽኦ አለው ስንል ጠይቀናል።
በተለያዩ አካባቢዎች ግጭቶች አሉ። አፍሪካ ውስጥ ግጭቶች አልቆሙም እና እነኚህ ግጭቶች የሚፈቱበትን መንገድ በተናጠል ኢትዮጵያ ብቻዋን ሳትሆን ከሌሎች መሰል አቋም ከሚያራምዱ አፍሪካ ሀገራትና በተለይ ደግሞ የሰላምና ጸጥታው ምክር ቤት አባል ከሆኑ ሀገሮች ጋር በጋራ ተንቀሳቅሳ ይህንን ነገር ተግባራዊ ለማድረግ ጥረት ማድረግ ትቀጥላለች። ይህ እንግዲህ አንዱ የዲፕሎማሲያዊ አካል ነው።
46ኛው የአፍሪካ ህብረት የስራ አስፈጻሚዎች ስብሰባ የፊታችን የካቲት 7ና 8 የሚካሄደውን የመሪዎች ጉባኤ ውሳኔ የሚሰጥባቸውን አጀንዳዎች በማሳለፍ ተጠናቋል።
መሪዎች ጉባኤ ላይ ከሚጠበቁ ቁልፍ ጉዳዮች አንዱ የአፍሪካ ህብረት ኮሚሽነር አሁን የስራ ጊዜያቸውን ይጨርሳሉ። ስለዚህ በመሪዎች ጉባኤ ወቅት የኮሚሽነርና የምክትል ኮሚሽነሮች ምርጫ ይካሄዳል። ስለዚህ አንዱ የዛ ምርጫ ውጤት የሚያስከትለው አዲስ የሆነ የአፍሪካ ህብረት አመራር የሚመጣበት መሆኑ።